ሀገር በተለያዩ ጊዜያት ከውስጥም ይሁን ከውጭ ስትደፈር፣ ስትወረር በየትኛውም ስፍራ ያለው ወገን ቋንቋ፣ ሃይማኖት አሊያም ሌላ ጉዳይ ሳይለየው ለሀገሩ ሕልውና ለሀገሩ ሉዓላዊነት መከበር ሁሉም በየፊናው ይተማል፣ ይከታል። ጀግንነት ማንነቱ፣ አንድነቱ ደግሞ አቅሙ የሆነው የሀገሬ ልጅ በክብሩ በሀገሩ ከመጡበት የሚስተው የለም። በጀግንነት ለመዋደቅ ግንባር ከመሰለፍ ባለፈ በሁሉም መልኩ ደጀንነቱን ያረጋግጣል። ጀግኖችን በየፈርጁ የኪነ ጥበቡ ሰው በዕድሜ ርዝማኔ ለሀገሩ በተሰጥኦው ጀግኖችን ሲያጀግን ኖሯል።
ለውዲቷ ለእናት ኢትዮጵያ
በሰላሙም ጊዜ ይሁን በጦርነቱ ወቅቶች የጀግኖችን ወኔ በማነሳሳት የሚቀርቡ የኪነ ጥበብ ውጤቶች በጀግንነት ከሚቀርቡና የማይተካ ሚና ካላቸው የጥበብ ሥራዎች መካከል ተጠቃሹ ነው። ታዲያ ሀገርም የጥበብ ፈርጦችን እጅ ስትሻ ባለቅኔው ሥራዎቹን በዜማ እያዋዛ ወትሮም በሀገሩ ፍቅር ልቡ ለተሸነፈው ጀግና ሌላ አቅም በመሆን በክፉ ለመጣ ይበልጥ እንዲጀግን በማድረግ የአሸናፊነትን ስነ ልቦናን እንዲፈጥር ያግዛል።
እኮ ከሆነ ለቁም ነገር ጉዳይ፣ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ።
ክቡር ዘበኛ ኦርኬስትራ የሙዚቃው ቤት።
ሰው ላረገኝ ፍቅርሽ እድሜን ያድርገው ውለታሽ መላሽ ለጥቃትሽ ጋሻ ለችግርሽ ደራሽ።
በሀገራችን አንጋፋ የሆኑ የጥበብ የዜማ ፈርጦችን ያሳየ፣ ጥዑመ ዜማዎችን በአደባባይ የሚያስደምጡ ኦርኬስትራ ባንዶችን ያዋቀረ፣ ሀገር ስትደፈር እኛም አለን ያሉ የኪነ ጥበብ ሰዎች በሕዝብ ለሕዝብ ፕሮግራም ሙያቸውን ሲያዋጡ ለሀገር ደጀን ሲሆኑ ይህ ቤት ባለውለታ ነው።
አፋፍ ላይ ሰርታ ቤቷን ሽሌ ብላቷን ብጠራን መቼ ሰምታ በኩራት ቤቷ ገብታ።
ባለታሪኩን ቤት ዳግም አስቦ የታሪክ የቅርስ መገኛ እንዲሆን ለማድረግ ተጥለው አሁን ዳግም የታወሱ ታሪካዊ ቅርሶችን እንደገና ማበብ በማስቻል የተሰሩት ስራዎች ለሙዚቃው ቤትም ተስፋ ይሆናሉ። አንጋፋው የጥበብ ቤት ክቡር ዘበኛ ያኔ በርካታ ታዋቂ አርቲስቶችን አፍርቷል። ለሀገር እርባና ያላቸውንም ዜማዎችን ግጥሞችንም ጭምር የተቀነቀነበት ወይም ደግሞ የተፈጠረበት ቤት ነው። ታዲያ ዛሬ ላይ ይህ ክቡር ዘበኛ ቤት መኖሪያ ቤት ሆኗል። የሚንከባከበውም የለም። ታሪካዊ ዳራውም ተረስቷል።
ይሄ ግቢ ምናልባት ብዙዎቻችሁ ከኛ ኋላ የመጣችሁ በዚህ ጋር ብዙ ሰው ይደረደር ነበር። የምሳ ሰዓትና የማታ መውጫ ሰዓት ላይ ማንን ለማየት? ጥላሁን ገሰሰን ለማየት። ከዚህ ግቢ ውስጥ ነው እንግዲህ ብዙ ፈተናውን የሚያየበት ታሪክም የሰራበት ግቢ ይሄ ግቢ ነው። እኔ አሁን ስገባ የማስበው የነበረው የተወዛዋዦቹ አዳራሽ እና ይሄና የሆነች አንድ ቤት ነበረች የማውቀው። በዚህ አይነት መልኩ መኖሩ በጣም ይሄ ታሪካዊ ቤት ነው። እኔ አኗኗሩ ምን እንደሆነ ባይገባኝም እኔ የሆነ ተፈናቅሎ የመጣ የሆነ በቃ ቦታ ጠፍቶ የተቀመጠ ነው ይመስለው እና በእንደዚህ አይነት መልኩ ይሄ ግቢ በማየቴ በጣም አዝናለሁ።
በዚህ ቤት ውስጥ አባቴ ብቻ ሳይሆን እናቴም አረጋሽ ኩምቴሳ እዚህ ውስጥ በሕይወት እስካለፈችበት ድረስ በተወዛዋዥነት ያገለገለችበት ቤት ነው። ሕፃን ሆኜ ልጅ ሆኜ እዚህ ይዘውኝ ይመጣሉ። እዚህ ቤት ውስጥ ነው አንድ ክፍል አለ፣ ኦርኬስትራው ብቻ የሚያጠናበት ክፍል። እዛ ክፍል ውስጥ ኦርኬስትራው ሲያጠና እኔ አባቴ ወይም ጥላሁንዬ እግር ስር እዚህ ጋር ቆሜ ወደ ላይ እያየኋቸው ነው ሲዘፍኑ፣ practice ሲያደርጉ ሲለማመዱ የማያቸው በጣም ልጅ ሆኜ ማለት ነው። እና ለእኔ ትልቅ ቦታ አለው እዚህ ውስጥ። ከጎኑ ደግሞ ሌላ ክፍል አለች። በ reel tape የሚቀረጽበት፣ የሚሰሩት ነገር በሙሉ እዛው በ reel tape ይቀረጻል። እንዳለመታደል ሆኖ የእኛ ነገር በሰለጠነው ዓለም ቢሆን ይሄ ትልቅ antique ነው። ይሄ የገቢ ምንጭ ነው። ይሄ ራሱ አንድ ቱሪስት የሚያየው ራሱ የቻለ የገቢ ምንጭ ነው። እንደዚህ ሆኖ በዚህ ሁኔታ በማየቴ እኔ በጣም አዝናለሁ።
ብዙነሽ በቀለ ነበረች፣ ጥላሁን ገሰሰ ነበረ፣ ሁሉም ነበሩ። እኔ ያስታውሳሉ። እና ያ ነው አሁን ላለሁበት የኪነ ጥበብ ደረጃ ላይ ያደረሰኝ እና ለኔ የህይወቴ አንዱ ቁርኝት ያለው እዚህ ውስጥ ስለሆነ፣ አሁን ግን እንደዚህ ሆኖ ሳየው እኔ በእውነት በጣም እንደዚህ አልነበረም የምጠብቀው። እንደዚህ አይሆንም እንዴ! ታሪካችን እኮ ነው፣ የእነሱ ውጤት አይደል እንዴ? ዛሬ እዚህ ላለ ነው ሁሉ ሙዚቀኞች የነ ጥላሁን ገሰሰ ውጤት ነው። እነሱ እዚህ ጋር ባይመጡ ኖሮ እኛ ሙዚቀኛ ማንሆንም ነበር። ስለዚህ ለዚህ ነገር እባካችሁ የሚመለከተው ክፍል አይቶ ጥሩ ደረጃ ላይ ቢያደርስልንና እንደ ቅርስ የሚጎበኝ፣ ሁላችንም የምንገናኝበት፣ ሀሳብ ለሀሳብ የምንለዋወጥበት፣ እንደ ሙዚየም ሆኖ እኛም የምንሰባሰብበት፣ እኔ ለ military ክፍል መሰጠቱ አይደለም፣ ለሁላችንም ለኢትዮጵያ አርቲስቶች የሚሰጥ ቅርስ ነው። ሁላችንም እዚህ መተን ታሪካችንን የምናኖርበት ነገር ቢፈጠር እላለሁ።
አስታዋሽ ያጣውን የሙዚቃውን ቤት ክቡር ዘበኛ ኦርኬስትራን እንዲህ ካስታወስን ወደ ዋናው ጉዳያችን ስናልፍ የሕዝብ ለሕዝብ ባለቅኔዎች ዳግም የተወለዱበት ለኢትዮጵያ እናት ሀገራችን በሚል አንጋፋና ወጣት ድምፃውያንን በማካተት እኛም ለጀግናው ደጀነን በማለት በሕልውናው ዘመቻ እየተዋደቀ ላለው ጀግና የሞራል ስንቅ ቋጥረው ተነስተዋል። ቅድመ ልምምድ በአርቲስቶቹም።
ሀገሬ ኢትዮጵያ ለምለም አበባዬ ሳይሽ እንዴት ነበር ምን ነበር እንባዬ።
ወታደራዊ ማሰልጠኛ መዳረሻችን ነው። በቅድሚያ ግን ወታደራዊ አቅሞችን ለማሳደግ በሁሉም መስክ የለውጥ ስራዎች እየተከናወኑ ይገኛሉና እግረ መንገድ በጦር ኃይሎች ቅጥር ግቢ ቆይታ ነበረን። የተለያዩ ገለጻዎችና ግንዛቤዎች ከተደረጉ በኋላ ጉዞ ወደ ሁርሶ።
ለውዲቷ ለእናት ኢትዮጵያ ታጥቄ ጠንክሬ የምሰዋላት ነኝ እኔ ስለ አገሬ። ጠላቶቿን እቃወማለሁ አጥብቄ በብርቱ ስለ ሀገር ፍቅር ገባኝ በእውነቱ። ክፋትሽን ለማየት በፍጹም አልወድም። ልሙት ልሰዋልሽ ሕይወት ካንቺ አይበልጥም ገባኝ ሕይወት ካንቺ አይበልጥም።
ከበር አቀባበል የጀመረው የጉዞ አካል በሁርሶ ኮንቲንጀንት ማሰልጠኛ ሰልጣኞች እንግዶቻቸውን ወደሚቀበሉበት ስፍራ መዳረሻችን ሲሆን እንዲህ በድምቀት ተገናኘን። በአርቲስቶቹ የሚቀርበውን የጀግኖቹን ዜማ ከማድመጣችን አስቀድሞ የእንኳን አደረሳችሁ መልእክቶችን እንዲህ ተጀመረ።
እኛ የኪነ ጥበብ ባለሙያዎች ለሀገራችን ኢትዮጵያ ክብር እንዲሁም ሕዝቦቿን ሀገራችንን ከጠላቶቿ የሚከላከሉላትን ህልውናችን የሆነውን የሀገር መከላከያ ሰራዊት መሃል በመገኘታችን በቃላት ሊገለጽ የማይችል ደስታ ይሰማናል። የታላቋ ኢትዮጵያን ቀና ማለት የማይፈልጉ ዘመን ተሻጋሪ ጠላቶቿ እኔ ብቻ አውቅልሃለሁ ከሚለው ከሃዲ ጋር በማበር ኢትዮጵያን ለማፈራረስ ከፍተኛ እቅድ ነድፈው ሌት ተቀን ተፍ ተፍ በማለት ሀገራችንን ሰላሟን እንድታጣ አጀንዳቸውን በማራመድ ላይ ይገኛሉ።
እንደተመኙ ይቀሯታል እንጂ ኢትዮጵያ አትፈርስም።
ሀገር ወዳድ የአራተኛ ዙር ሰልጣኞች፣ ከሁሉ አስቀድሜ ቅድሚያ ለእናት ሀገር ኢትዮጵያ በሚል መሪ ቃል የሀገራችን ታዋቂ ድምፃዊና አርቲስቶች ውድ ሀገራችንን ለረጅም ዓመታት ሰንደቅ ዓላማዋን ከፍ አድርጎ ሲያውለበልቡ ለዓለም ሕዝብ ባላቸው ሙያ ኢትዮጵያዊነትን፣ አንድነትንና ፍቅርን የሰበኩ፣ በአስቸጋሪ ሁኔታ ውስጥ እንኳን ስለ ሀገራችን በሙያቸው መስዋዕትነት ሲከፍሉ የኖሩ ጀግኖቻችን ዛሬ በሀገራችን በተነካ ችግር ባጋጠማት ጊዜ ዛሬም ቢሆን ለሀገራችን አለን፣ ለትውልድ ስንቅ እናሰንቃለን፣ እኛም ለሀገራችን ወታደር ነበር፣ አሁንም ወታደሮች ነን ብለው በመካከላችን በመገኘታቸው በሰላም ማስከበር ማዕከል ሁርሶ ኮንቲንጀንት ትምህርት ቤት ስም እንኳን ደህና መጣችሁ እላለሁ።
የእናት አገር ፍቅርን የሚያሰርጹ፣ ውለታዋን የሚያወሱ ስንኞች በዜማ እንዲህ ተዚመዋል።
ከወሳኙ ፍልሚያ በድል እስክመለስ፣ በድል እስክመለስ እኔም ፍቅር አውቃለሁ ቻይ እስከዚያው ድረስ፣ ቻይ እስከዚያው ድረስ። በወሳኙ ፍልሚያ በድል እስክመለስ፣ በድል እስክመለስ እኔም ፍቅር አውቃለሁ ቻይ እስከዚያው ድረስ፣ ቻይ እስከዚያው ድረስ። በድል ተመለስ ከሁሉ በልጣብኝ ውድ እናት አገሬ ለእሷ ብዬ እንጂ ነው መክሳቴ መጥቆሬ። ከሁሉ በልጣብኝ ሀገር ለዲለደሽን ሀገር ለኳልኛ፣ ሀገር ለዲለደሽን ሀገር ለኳልኛ አሮሻትና ስበው በደርኛ። ሀገር ለዲለደሽን ሀገር ለኳልኛ፣ ሀገር ለዲለደሽን ሀገር ለኳልኛ አሮሻትና ስበው በደርኛ። የብዙሃን እናት መመኪያ የምንላት ኢትዮጵያ ናትና ሀገሬ ናት እንኳን። አድዋ በማይጨው ጀግኖች የሞቱላት ሕፃን ሽማግሌ የተሰየፈላት ደመ መራርና ቁጡነት ያለባት ጎጆዬ ናትና ሀገሬ ናት እንኳን።
ኪነ ጥበብ ዘርፉ ብዙ ነው። ሙዚቃ ታዲያ አንዱ ዘርፍ ነው። በተለይ እንዲህ በአደባባይ በአንድ ተነሳስቶ ያ ክፉ የክፍፍል አባዜን አስወግዶ ጀግናው ትኩረቱን ሀገሩ ላይ እንዲያደርግ ለማስቻል ሙዚቃ ቅድሚያውን ይይዛል።
Ashaara shaarii gugubaadhaati ajeesa jeesi baachaan garmaati kallee mataa kee qilleensi raate haadha nu deessee waaqa badhaasee geerari kaa geera kollee. Komo komo koo komo gaafa bakkoo maatii koo maatii koo maatii gaafa rakkoo komo koo komo koo. Como gaafa bakkoo maatii koo maatii koo maatii gaafa rakkoo.
ሁላችን እናት ኢትዮጵያ አንድ ናት። እኔም አንቺም ልዩነት የሌለ ልጆቿ ነን። በአፍ ቋንቋ ፊደል ቀን አቆጣጠር የግሏ በሆነው የዘመን ቀመሯ ለየት የሚያደርጋት ብዙ ሚስጥር ያላት ያልተፈታ ቅኔ ሰምና ወርቅ።
በአካልና በአእምሮ ብቃቶች ዝግጁ ለሆነው የአገር ልጅ የጀግንነት ሙዚቃዎችን ማቅረቡ የደጀንነት አንዱ ሰበዝ ነው።
ኢትዮጵያ
እንዲህ ዕውቅ በሆኑ አንጋፋና ወጣት ባለቅኔዎች እኛም ለአገራችን እኛም ለጀግኖቻችን በሙያችን ካስፈለገም በግንባር በማለት ለሀገራቸው ያላቸውን ፍቅር በዜማቸው አጋርተዋል።
ሀገሬ ኢትዮጵያ ለምለም አበባዬ ሳይሽ እርግፍ እርግፍ የለበት። እስኪ እጃችን አንድ ላይ አዎ አብረን እንባዬ ደረቀ፣ ምኞቴ ተሳካ፣ አንድነት ላይ ውጤት አለው ለካ። ድል አገኘሁ ዛሬ መሰንበት ደግ ነው። እንግዲህ ብቸኛ የሚለኝ ሰው ማነው?
ሀገራዊ የሆኑ ዜማዎች ከአዳዲስ የጀግንነት ዜማዎች ጋር በማዳበል ከልብ በወኔ ተዚመዋል።
ይመስክር አድዋ ስንቷ ተቀመሰ ከደምና ከአጥንት እየተዋረሰ ዛሬም አለን እኛ ለክብሯ ማንተኛ የበጋው መብረቅ ጃጋማ ይህንን መርዶ ቢሰማ የበላይ ኮስር መንፈሱ አያሰኘውም ትራሱ። ገብርዬ መክሮ ከታጠቅ ይሞታል እንጂ ሲዋደቅ ጦና አባ ጅፋር ገስግሶ ይመጣል ዝናሩን ለብሶ። ሀገሬ ኢትዮጵያ ሀገሬ ሀገሬ።
በብዙ ደማጥንት በመጭና የኖረች በዘመን ስንክሳር ተፈትና ያለፈች ኖር የሚያስጠሯት ሞቶ የሚያኖራት ልጆች አሏት ዛሬም ልክ እንደ ትናንት በቀደመው ፍቅር በማይ
ቀጣይ በየግንባሩ የሀገር ሰራዊቱን በወኔ ለማንቃት መሰል መድረኮችን እንደሚያመቻቹ ያወሱት አርቲስቶቹ፣ በህልውናው ዘመቻ የሁርሶ ኮንቲጀንት ማሰልጠኛ አሰልጣኞች እንዲህ በጅማሬው የወኔው ድግስን ታድመዋል። ለእናት ሀገር ኢትዮጵያ በሚል በሁርሶ ኮንቲጀንት ማሰልጠኛ የቀረበው የኪነ ጥበብ ውጤት የሆነው የሙዚቃ ስራዎች ለጀግናው የሞራል ስንቅ፣ ለቀጣይ ስራዎች መንደርደሪያ በመሆን ለአሁን የተቋጨ ሲሆን ህልውናችን እስኪረጋገጥም የሚቀጥል ይሆናል። ሰላም ለሀገራችን።
እስቲ ሁላችሁ እነዚህ ታላላቅ የኢትዮጵያ ልጆች በእናንተ ፍቅር፣ በእናንተ አክብሮት